ልጄ አይዞህ እሺ። በዚህማ እንትን አትበል እሺ፣ አይክፋህ እሺ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ ማለት ነው። እንኳን ደስ ያላችሁ ልበላችሁ። በነገራችን ላይ በጣም ደስ ብሎኛል ዛሬ። ያው እኔ ቤት ሪም ኮፊ ቤት አዳዲስ መረጃ ትኩስ ትኩስ ዜና እንጂ ማለት ነው። ይሄ ያደረጅ ያለ ነገር ደግሞ ሪም ኮፊ አትወድም እና አዲስ ነገር ነው ይዤላችሁ የመጣሁት። ያው ሰሞኑ በተፈጠረው ነገር ብዙዎቻችሁ ተጨናንቃችሁ እስከ መታመም ድረስ ደርሳችኋል በሄሉና በማርክ እንትን ማለት ነው። ስለዚህ አሁን ያው እነሱም ወደ ስራቸው ሊመለሱ ነው። ሁላቸውንም እነ ኤፍሬምም እነ ብሩኬም ያው እነሱን እንትን ለማለት በጣም እየጣሩ ነው ማለት ነው። በነገራችን ላይ አንድ ነገር ልላችሁ የምፈልገው ይሄ ነገር መጀመሪያም prank ነበረ። حبايب በዚህ ንቁ ማለት ነው። እኔ ባለፈው ብያችኋለሁ። ያኔ አሁን ታረቅን ወይም ደግሞ ነገራቶችን ሁሉ ተስተካከለ ብለው ይመጣሉ። ይሄ ነገር ግን prank ነው እየተሰራ ያለ ብዬ ነግሬያችሁ ነበረ እና ለሌላ ጊዜም ትምህርት ይሆናችሁ ማለት ነው። እንደዚህ የምትጨናነቁ፣ ራሳችሁ የምትሰጡ፣ የምትታመሙ ሰዎች እንደዚህ አይነት ነገር ሲመጣ ሰብር አድርጋችሁ ትዕግስት አድርጋችሁ መጠበቅ ነው እንጂ እንደዚህ ራሴ ላጠፋ ነው፣ ታመምኩ፣ ተቆረጥኩ አትበሉ ማለት ነው። ይሄ የዩቱበሮች ባህሪ ስለሆነ፣ ሆኖም ግን prank መሆኑንም እኔ በጣም ደስ ብሎኛል። ከሚለያዩ ይሁን፣ ምክንያቱም እኔ በጣም ስለመወዳቸው ማለት ነው። ሀቂቃ ነው ብላችሁ በጣም ነው የምወዳቸው። በቃ ረጋ ያሉ ስርዓት ያላቸው ሰዎች ናቸው እና በጣም ደስ ስለሚሉኝ ያው prank ነው፣ እነሱ ከዚህ በፊት አድርገው አያውቁም prank። በነገራችን ላይ prank ም ከሆነ አሪፍ ነው እላችኋለሁኝ። እንኳንም prank ሆነ ብዬ ነው ምለው እንጂ እውነት እንደዚህ ሆኖ ዝምድና እስከ ዝምድና እንዳላቸው ነበር አመሳስለው ሲያወሩ የነበረው ማለት ነው። የሃይማኖት አባት ሂደን ከባህላችን የወጣ ምናምን ነገር ሲሉ ነበር። እንደ ደግሞ ዝምድና እንደሌላቸው ደግሞ በደንብ ስለማውቅ እውነታውን ነገርኳችሁ እና ይሄ ነገር prank ነበረ حبايب ማለት ነው። ስለዚህ መንቃት አለባችሁ፣ ራሳችሁን መጉዳት የለባችሁም ነው ምላችሁ። እንኳንም prank ሆነ። በነገራችን ላይ ሄሉ የውጭ ሀገር process ኧን እየጀመረች ነው። ይሄ ውሸት አይደለም ሀቂቃ እና ወደዛው መሄድ ትፈልጋለች ማለት ነው። ሆኖም ግን ወይ ተስማምተውበት ወይም ደግሞ አብረውም ሊሄዱ ይሁን አላቅም ብቻ እና ያንን ነገር እያደረገች ነው። እኔ እውነት ያወቅኩት ነገር ነው ማለት ነው። ስለዚህ ራሳችሁን መጠበቅ አለባችሁ። ያው ጠብቋቸው፣ ወይ ዛሬ ወይ ደግሞ ነገ ቪዲዮ ሰርተው ይመጣሉ። አብረው ነው የሚመጡት፣ ሄሉንም እሱንም ማለት ነው፣ ማርክንም አብረው ይመጣሉ። ስለዚህ አትጨናነቁ ነው ልላችሁ የምፈልገው። ሌላ ነገር ደግሞ ስራ የላሽም ወይ ስራ ፈት ምናምን ለምትሉኝ ማለት ነው፣ እኔ ስራ አለኝ፣ ምን ምን የመሰለ ስራ ማለት ነው። በነገራችን ላይ ይሄኛው ጉዝጓዝ ለዚህ ስራ ቦታ ነኝ እና ያው ጓደኞች ይመጣሉ ስራ ቦታ ማለት ነው። ያው እነሱ ሲመጡ ምጎዘጉዘው ነገር በነገራችን ላይ ይሄ ትላንትና ነው የጀመርኩት ማለት ነው። ትላንት እሱም ዩቱብ አይቼ ነው የጀመርኩት፣ ገና የመጀመሪያዬ ነው። እና ጓደኞች ሲመጡ ያው አረፋ እዚህ ነው ፈታ ምንለው ስራ ቦታዬ። ስለዚህ ለምን ጉዝጓዝ አልሰፋም ብዬ ይሄንን የመሰለ ጉዝጓዝ እንግዲህ ምንም አይልም እንግዲህ ያው ሰራሁት። ከመገዛ ብር አውጥቼ ከመገዛ ራሴ በትንሹ ብር ብሰራ አሪፍ ነው ብዬ አስባለሁ። ስለዚህ ይሄንን የመሰለ ሰራሁኝ። እኔ እኮ ሙያ አለኝ፣ እውነቴን ነው የምላችሁ፣ ስራ በጣም ነው የምሰራ ማለት ነው። በጣም ነው የምችለው። ሰፌት ብትሉኝ ሰፌት እሰፋለሁ እና ማልሰራው ስራ የለም። ዳንቴል ብትሉኝ ሁሉም ነገር እና ሙያው አለኝ እሰራለሁኝ። እና እናንተ እዚህ መጥቼ ስለማወራ በቃ ምንም ስራ ማላቅ ምናምን ነገር ነው መሰለኝ የምመስላችሁ ማለት ነው። እና ተሳስታችኋል። እናማ ያው እዚህ ፈታ እያልኩ ነው ማወራው ምሰራው ማለት ነው ስራ ቦታ። እና አረፋ ከኔ ጋር መሆን ከፈለጋችሁ ነው ልትመቱኝ ካልሆነ የምትመጡት። ስለዚህ ይሄንን ነው ምላችሁ የዛሬ ቪዲዮ። ወሬው እንግዲህ ይለቅ፣ ፈታ ብላችሁ ጠብቋቸው ይመጣለሁ እያልኳችሁ ነው። በነገራችን ላይ ማታ በሰራሁት ቪዲዮ ተንጫጫችሁ እዛ ሰፈር ማለት ነው። ደግሞ ሰሞኑ prank ነው የነሱ የነ ሄሉን prank ነው እየሰሩ ምናምን ስል ምነው እዛ ሰፈር ደስ አላችሁ? ደስ አላቸው። ትክክል ብለሻል ሪም፣ ትክክል ብለሻል። አይዋ ስለ እነሱ ሲወራ ስለነ ማርክና ሄሉ ድራማ ነው ሲባል ደስ ይላችኋል። ያቺ ማናት ሩታና አብርሽ የእነሱ ድራማ ነው ውሸት ነው ሲባል ደግሞ ማለት ነው አንቺ ቆሻሻ፣ አንቺ ደደብ፣ አንቺ እንደዚህ፣ አንቺ ስርዓታችሁን የያዙ እሺ። በእነሱማ አትምጡብኝ እና ካሁን በኋላ እኔ ክፍተት ያለው ነገር አላወራም ማለት ነው በነ ማርክና በነ ሄሉ፣ ምክንያቱም እናንተ ደስ ስለሚላችሁ ማለት ነው። ታዘብኳችሁ እኮ ሀባይ ማለት ነው። እውነት በጣም ነው የታዘብኳችሁ። እናማ የእነ እንትናማ ድራማማ ይሄ ሊጀመርላችሁ ነው ማለት ነው። ሊጀመርላችሁ ስለ እነሱ አታውሪ፣ ስለ እነሱ እንደኔ ምናምን እጭ ማናችሁና ነው እናንተ ነው ስለ እነሱ አታውሪ የምትሉ ማለት ነው። ደግሞ የወላችሁ ስድብ ምናምን ነገር ማለት ነው። እኔ ወላሂ ላዝም ነው የምላችሁ ስድብ ምንም አይመስለኝም። ምክንያቱም ያ ሰው የሚሳደብ ሰው የኔን ወንጀል ነው የሚያቀለው። ይሄን ታውቃላችሁ አታውቁም እኮ እናንተ በተሳደባችሁ ቁጥር ልትሳደቡ ስታልሙ ሀታ አላህ ይታዘባችኋል። ስለዚህ የኔን ወንጀል በደንብ ጥብ አድርጋችሁ ነው የምታጥቡልኝ ማለት ነው። ስለዚህ በዚህ ስለማምን ስድባችሁ ምንም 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 መስሎ አይታየኝም። ግን ይልቁን ባትደክሙ አሪፍ ይመስለኛል፣ ጣታችሁ ባያማችሁ ማለት ነው። እና ስድብ እናቴ እኔ ስድብ ምፈራ ቢሆን እንደምትሳደቡ ቢሆን እኮ እስከ ዛሬ እኮ YouTube channel እኮ ጥየው ነበረ። አንዳንዶቹ ደግሞ ስድብ የሚፈሩ ሰዎች አሉ፣ ሞኝ ማለት ነው። ስድብ እኮ የሚሳደብ ሰው አባቱ ነው የሚመስለው፣ comment አባቱ ነው የሚመስለው። የሚሳደቡት ቆሻሻ ንግግር ደግሞ የራሳቸው ነው። ይሄ አንቺ ቆሻሻ ምናምን የሚሉት ደግሞ ይሄ የማይታጠቡ ይሄ ብብታቸው ምናምን የሚሸታቸው የቆሻሻን ሽታ የጠገቡት ናቸው እንደዚህ አይነት ቃላትን የሚጠቀሙት ማለት ነው። ስለዚህ እዛ ሲሸታቸው ነው፣ አይታጠቡም፣ አይነካቸውም እና ይሸታቸዋል። ቀንም ማታን ቀንም ማታ ይሸታቸዋል። ያንን ሲሸታቸው ደግሞ በቃ ለምን በዚሁም ሸተተኝ ብለው ለምን ቆሻሻ ብዬ አልጽፍም ብለው ይጽፋሉ ማለት ነው። ገባችሁ? እኔ ልንገራችሁ እውነታው ማለት ነው። ስለዚህ ለሚሳደቡትን ሰዎች ቦታ አትስጡ። እነሱ ሰደቡኝ ብላችሁ ደግሞ የየ አትበሉ ሀቂቃ እና ሰው አመሉ ነው አይደለም። እኛ ማለት ነው የሃይማኖት አባቶች እየተሰደቡ አይደል እንዴ? የሃይማኖት አባቶች እኮ ይሰደባሉ። በተለይ በተለይ እቺ የሩታ ደጋፊ ተብዬዎች ደግሞ ማለት ነው ዊ ዊ ዊ ዊ እናንተ ሴት መሆናችሁ ራሱ እኮ በጣም ነው የሚያስጠላ። ካፋችሁ የሚወጣ ቆሻሻ የሚያስጠላ ስራ ነው እኮ የምትሰሩ። ምክንያቱም ነገርኳችሁ በቃ ስለምትሸቱ ነው። የራሳችሁን ገላ የራሳችሁን ሰውነት ስለሚሸታችሁ ያንንም ሰው ደግሞ በቃ እንደዛ አድርጋችሁ ስለምታስቡት ነው ያቺ ቆሻሻ አንቺ እንደዚህ የምትሉ ማለት ነው። ስለዚህ ብዙ ማውራት አልፈልግም። በነገራችን ላይ እኔ የተከበርኩ ሰው ነኝ ማለት ነው። ማዳም ሆኜ የምኖር ሰው ነኝ። ይኸው አለችኝ አንድ ልጅ ማለት ነው የምትሰራ። እኔ ቁጭ ብዬ ስራዬ ነው የምሰራው እና በስራዬ ማለት ነው ተከብሬ በስራዬ በጽዳቴ ገባችሁ አይደለ? እና እንደዛ ነው ምኖረው ማለት ነው። ስበላም ስጠጣም ከአረቦቹ ጋር ቁጭ ብዬ በልቼ ጠጥቼ እናቴ እኔ እኮ ስርዓት ያለኝ ሰው ነኝ ማለት ነው። ንጽህና ያለኝ ሰው ነው። እንደዚህ ሰው ቤት ሄዶ መግማማ፣ ሰው ቤት ሄዶ መሳደብ ምናምን ነገር እኮ እኔን አታገኙም። እኔ አሁን ስድብ ላይ ታገኙ ያላችሁ ሰው ቤት comment ግን የመሰለኝን ነገር እናገራለሁኝ። ግን ስድብ ምናምን ምናምን ነገር ደግሞ እኔ አልጠቀምም። ምክንያቱም የዛ ሰው ወንጀል ነው የማቀለው። ጥሩንም መጥፎንም ከሰማሁኝ ማለት ነው የራሳችሁ ጉዳይ ብዬ ነው የምወጣው። እኔ ምን comment ለምንድን ነው comment የምጽፈው? ያን ሰው ለምንድን ነው የምሰድበው? ምን አገባኝ? ስለዚህ ራሳችሁ ምሰሉ እና አትቅኑ፣ በሰው አትቅኑ። እና ሰውን ያን ሰው ለመሆን ስለማትችሉ ማለት ነው ያው በቃ መሆን አትችሉም። በቃ እናንተ እናንተ ናችሁ፣ እኔ እኔ ነኝ። እኔም እናንተ መሆን አልችልም፣ እናንተ ምን ልትሆኑ አትችሉም። ተግባባን? خلاص ወይ አበዛሁኝ። ቪዲዮዎችን ይህን ይመስላል። እነ ማርክና ሄሉ እንጠብቃቸዋለን በተስፋ። ስለዚህ ወዳችኋለሁ ሁላችሁንም፣ የምትጠሉኝም ማለት ነው የምትሰዱኝ የምትጠሉኝ ምናምን እኔ የሚጠላኝም የሚወደኝም እወደዋለሁኝ እኩል ማለት ነው። ስለዚህ ወደዳችሁኝ ጠላችሁኝ የሚቀነስብኝ ነገር የለም። አልከሳ አልጠቁረ ምንም የሚመጣ ነገር የለም። ስለዚህ ለእናንተ ድዋንም አደርግላችሁ ማለት ነው። ምክንያቱም እንደዚህ የምትሰደቡ ሰዎች የሆነ ጭንቀታችሁ የሆነ ጭንቅላታችሁ ላይ የሆነ ጭንቀት አለ ማለት ነው። የሆነ በቃ ሁሉም ነገር አልያዝ ሲላችሁ ነው የምትናደዱት እና ያሰባችሁትን ያቀዳችሁትን ነገር ደግሞ አላህ ያሳካላችሁ፣ ከመጥፎ ነገር ደግሞ ይጠብቃችሁ። ለምትሰድቡኝ በጠቅላላ ላላህ ብዬ አፉ ብያችኋለሁኝ። ሰላም ለሀገራችን ለኢትዮጵያ ይሁን። ሁላችሁንም ወዳችኋለሁኝ። Bye bye። ሰላም ሆኑልኝ።
ሰላምን ኸይር ነገር ያሰማን። ሄሉዬ ማርክም ደግሞ በሰላም መጥተው ፈታ ዘና ምን ሊያደርገን። ስለዚህ ጨርሻለሁ ወሬን። ቻው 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 ቻው።